ቢስሚላህ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የስኬት ቲዩብ ተከታታይ እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላሂ ረቢል ዓለሚን በጣም ሰላም ነኝ። አላህ ሱብሓነሁ ወተዓላ ይጠብቃችሁ፣ ሀገራችንን ሰላም ያድርግልን ኢንሻአላህ። ዛሬ ደግሞ በአዲስ ቪዲዮ ከች ብያለሁ ማለት ነው። ምንድነው እሱ? እስኪ ዛሬ አንድ ነገር ልላችሁ ፈልጋለሁ ውድ ቤተሰብ፣ ከችግር በኋላ ምቾት አለ ይላል የሀገሬ ሰው። ከችግር በኋላ ምቾት አለ። አንዳንድ ሰዎች ሀገር ቤት መጥቶ መቸገርን ትፈራላችሁ። ሀገር ቤት መጥቶ መቸገርን ትፈራላችሁ። በእርግጥ ሱብሃንአላህ ወላሂ እኔ አንድ ነገር አለና ምንድነው እሱ? አላህ ሱብሓነሁ ወተዓላ ድህነት ለሰው ልጅ በጣም መጥፎና በሽታ ቢሆን ኖሮ ረሱል ሰለላሁ ዐለይሂ ወሰለም ከ3 ወር በላይ እናታችን አይሻ እሳት ሳይነድ ቆይተናል ትላለች። አስባችሁታል? እንግዲህ ነብይ ሆኖ እንደዚህ መሆን ማለት በጣም ከባድ አይደለም። አንዳንዴ ደግሞ አልይ ኢብኑ አቡ ጣሊብ ድህነት ሰው ቢሆን ኖሮ እዋጋው ነበር ይላል ረዲየላሁ አንሁ። አላሁመ ሰሊ ወሰሊም ወባሪክ አላ ሰይዲና ሙሐመድ። አላህ ደስ የሚል ህይወትና የተረጋጋ ህይወት ቤትም ሆናችሁ አላህ ይወፍቃችሁ። ለምን መሰላችሁ? ሀብታም ሆነው ገንዘብ ኑሯቸው ብዙዎች በሀብታቸው አልተጠቀሙበትም። እና ምን ልላችሁ ፈልጌ ነው ቤተሰብ፣ ያው እንግዲህ ድህነት በጣም ከባድ ነው። አንገት ያስደፋል፣ ዝቅ ያደርጋል። ማጣት አንዳንዴ መቸገር ከባድ ነው። ለምን ድህነትን ያልቀመሰ ኢትዮጵያዊ ሆኖ የለም። አለ ብትሉኝ ራሱ አልሰማችሁም ማለት ነው። ኢንሻአላህ ባረከላሁ ፊኩም። አላህ ከእንደዚህ አይነት ነገር ይጠብቀን። ያ ማለት ግን ሰዎች አይኖሩም ማለት አይደለም። እንደውም ድሃ ቤት ጥሩ ነገር አለ። ለምን መሰላችሁ? ድሃ ቤት ገብታችሁ እንግድነት እንኳ ስትሄዱ ያለውን ያ ሰውዬ ያቀርባል። ወላሂ ከዛስ ያላቸው ናቸው ይችን ለዚች ይችን ለዚህ ሲሉ ሞት ይመጣልና አንዳንድ ሰዎች በጣም ብዙ ጊዜ እየለፉ እየማሰኑ ብዙ እየሰሩ ገንዘቡን ሳይጠቀሙበት አሄራ ቀድሟቸዋል። ያ ነገር አለ አንደኛ። ሁለተኛ ደግሞ ለእናንተ አላህ ሱብሓነሁ ወተዓላ የጻፈላችሁ ነገር ሁሉ አለ። አንድ ነገር ልንገራችሁም፣ አንድ ታሪክ። አንድ አመት የሆነ በጣም ተፍትሽ በነበረበት ሰዓት ብዙ ጊዜ እኔ ያው ስራ ላይ መዳሞቼ ሁሉ ዟሪ ናቸውና ግርም ያደርገኛል። ወላይ የማረሳው ነገር ነው። ምንድነው ዛሬ ደግሞ እስቲ እና ያ ጊዜ ብዙ ጊዜ እንደነገርኳችሁ መዳሞች ዙረት ይወዳሉ እና የዛን ሰዓት ምን ተከሰተ መሰላችሁ? በዛ በተፍትሹ ጊዜ ሴትዬ ማለት ነው እኔ መሄድ አልችልም ቤቴ እና በጣም ተፍትሽ አለ ምን ትያለሽ ስላት ሀጅ ቀን ነበርና ወላሂ እኔም ልወስድሽ አልችልም። ለምን መካ ውስጥ እንገባለን። እንደገና ደግሞ አባቴ በዚህ በኩል አንቺ ኢቃማ ስለሌለሽ ይያዝብኛል፣ አባቴም ይቆጣኛል። አብሽሪ ምንም ነገር አይመጣም፣ ሂጂና ይችን 10 ቀን ተቀምጠሽ ነይ ተሎ ትለኛለች። እና ሄድኩኝ እና ወላሂ ነው የምላችሁ በዛን ቀን የአረፋ ቀን ነው። አጋጣሚ ያው ዘመዶቼ ምናምን ጎረቤት ቡና አፈላሁኝና ቁጭ ብለን እያለ እንዳለ ቤታችን ተከበበ። ወላሂ ነው የምላችሁ። ከዛ አንድ ጎረቤት ብድግ አለና ሂዶ ሳያቸው እንዳለ በር ላይ ክስክስ ብለዋል። አሁን በዛን ሰዓት ማለት ነው ወላሂ አለቀልኝ ብዬ በቃ ተዘገጃጅቼ ምናምን ቁጭ ባልኩበት ሰዓት ልክ የእኛን ቤት አልፈው የት ተሻግረው ሂደው የሆነ የዘመዶችን በቃ እንዳሉ ተያዙ እና ከዛ ግርም ያደርገኛል ወላሂ የዛኔ። አሁን እንደዛ ሆነና በቃ የዛኔ አልሐምዱሊላህ ተላለፈኝ ብዬ ጠዋት ደግሞ እንደዛው አሁንም ሌሊት እንደተኛው ተነሺ ተዘጋጅ፣ ያው በቃ ምናልባት አለ አይደለ አንዳንዴ ቤት ውስጥ ስትሆኑ ምንም ነገር አገራማን ብላችሁ ስትቀመጡ ወይ ሂጃብ ላትለብሱ ትችላላችሁ፣ ወይ እንደተኛችሁ ነው በር የሚንኳኳባችሁ፣ በዛን ሰዓት ትደነግጣላችሁ። እና በቃ አሁንም ዛሬ ተከቧል ቤታችን ይሉኛል ማለት ነው ሌሊት። አሁን የዛን ጊዜም እንደዚህ በቃ አበያዬን ምናምን ሶስት ልብስ ነው ደራርቤ የለበስኩ። እስር ቤት ራሱ ብርዱ ምናምን እንትን እንዳይል ብዬ ማለት ነው። ወላሂ በጣም የሚገርመኝ አሁን ሳስበው።
እንደዛ ሆነና ሰኞ ቀን በቃ ወደ ስራ የተመለስኩ። አሁንም ደግሞ የሆነ ቀን ሐሙስ ቀን በሆነ ነገር ወጣሁኝና ለ5 ቀን እንደዛው አላኩል ያህል እንደዛ ሁኜ ወጣን። እዛ 3 ወር በላይ ነው ተፍቲሽ የሆነ በጣም ታስታውሱ እንደው እስር ቤት በጣም እየተሰቃዩ በነበረበት ሰዓት እህቶች ወንድሞች እና ከዛ እኔ ማለት ነው የዛን ቀን ስብሓንላህ ሐሙስ ቀን ወጥቼ አርብ ወይም ደግሞ ጁምአ፣ ቅዳሜ፣ እሁድ ስራ ገባው ማለት ነው። አሁን ስራ ገብቼ ወላሂ ነው የምላችሁ እዛ ቤት ቢያንስ ከስድስት ያው በቃ አላኩል ያህል ቤተሰቦች ናቸው እንዳሉ። ከዛ ወላሂ ሰኞ፣ ማስከኞ፣ እሮብ፣ ሐሙስ ሸርጣ ገብቶ ማለት ነው ጥቅልል አድርጎ ወሰዳቸው። ከዛ ሁሉ ያሳዘነኝ አንድ ሰው ነው። ሶስት ወይም አራት ሰዎች አሳዝነውኛል። ለምን መሰላችሁ? አንዷ ባለ ትዳር ናች እና ባለቤቷ በጣም ስራ የለውም ነበረና እሷ ደግሞ ከ9 ወር በላይ ስራ ፈታ በልጇ ምክንያት ተቀምጣለች። እንዲሁም ደግሞ አንዷ ደግሞ ልጇን ሐሙስ ቀን ልካ፣ ሐሙስ ቀን ማስከኞ ቀን ልካ በጣም ቢያንስ ብዙ ሳንቲም ተበድራ ነው ልጅትን የላከቻት። ሐሙስ እሷ ተያዘች። የነዛ የዛች የልጅት እናት አባት ደግሞ አንድ ላይ ከአንድ ቤት ሶስት ሰው ነው የተያዘና ወላሂ የዛን ጊዜ እኔ ስሰማ ያቺ ሴትዮ የሆነችው መሆን ምን ለኔ ባረገው ነው ያልኩኝ። ለምን እኔ አንድ ሰው ነኝ፣ ገብቷችኋል። እሷ ግን ወላሂ በቃ ምንም ነገር የለም። በዛ ላይ እቃዋ ሲላክ ምናምን በቃ ምን በላችሁ ብቻ ያው የውጭ ሀገርን ችግር እናንተ ታውቁታላችሁ፣ እዛ ያላችሁ ሰዎች ማለት ነው። ሶስቶችም በአንድ ቀን እስር ቤት ገቡ። ቢያንስ ከዛ ቤት ሶስት፣ አምስት፣ ሰባት ሰው ነው ከአንድ ቤት የተያዘ ወላሂ ነው የምላችሁ። እና ከዛ መሀል የት ዳ ነው ምናምን ሲባል እኔ እንደ እጃዛ እንደሆንኩ ብዙ ሰው ያውቃል። ከዛ በቃ ምስኪን አብራ ተይዛለች ምናምን ተብሎ በቃ ሲደወል እኔ ያለሁ ኢሞ ይሰራል ምናምን ነገር ከዛ ወላሂ ነው የምላችሁ። እና ያገጠመኝ በጣም ከባድ ጊዜ ነበር ወላሂ ለእኔ በራሱ ማለት ነው። እና ከዛ በቃ አጋጣሚ ሌሊት ከሌሊቱ 7 ሰዓት ወይም 1 ሰዓት ላይ ተደወለልኝ በሳውዲ ማለት ነው። በቃ እነዚህ ሰዎች ተይዘው ነው ያልኩኝ። ከዛ መሀል የኔ እናቴ ወንድም ነበር አጎቴ ማለት ነው። እና እሱም ከነ ሚስቱ ነው የተያዘ። እና ምን ልላችሁ ፈልጌ ነው፣ አላህ ሱብሓነሁ ወተዓላ የጻፈላችሁ ነገር አለ። በቃ የትም ብትሄዱ የት ሱብሓነላህ ሞት እንኳ የትም ሆናችሁ ይደርሳችኋል ይላል አላህ ሱብሓነሁ ወተዓላ። እና ይሄ ገጠመኝ አለኝ። አይ ሁለተኛ ደግሞ አሁንም እንደዚህው ደግሞ አጋጣሚ ኢድ ይሆንና ቢያንስ ለ5 ቀን ያክል ስራ እፈታለሁና ከዛ አሁንም የሰኞ ቀን ነው ማስከኞ በባህር የሆኑ ልጆች ይመጣሉ። ሮብና ሐሙስን የሆነ ስራ ይመጣል እና ያ ስራ ላይ ሲመጣ የሆነ ሰው ወንድሙ ይሞትበታል። ከዛ ከለቅሶ ላይ ደግሞ ተነስቼ መሄድ እኔ ከበደኝ እና በዛን ሰዓት ደግሞ ብዙም ስራ የለም ነበር። አሁን እኔ በቃ ይቅርታ አድርጉልኝ፣ እኔ ስራ ልገባ ነው። ደግሞ ከሴትዬ ጋር ተነጋግሬያለሁ ልትወስደኝ መኪና ምናምን በቃ በዛን ሰዓት ድብልቅልቃቸው ወጣ ልቅሶ። ከዛ በቃ አይዟችሁ እኔ እንደዚህ እንደዚህ ሆኖ ነው ወላሂ ሴትዮዋን ደግሞ እንደዚህ ሆኖ ብዬ ብላት አታምነኝም እና ከዛ ስዋ ልድር ብዬ እመጣለሁ ምናምን ስላቸው በቃ አብሽሪ ሂጂ አሉኝ። ከዛ የምሬን ነው የምላችሁ የዛን ቀን ደግሞ ጁማ ቀን ነው፣ ጁማ ቀን ነው ሐሙስ ቀን አላኩል ያህል ከዛ ቤት ደግሞ ከስምንት ሰው በላይ ተይዟል። ወላሂ ምሬን ነው የምላችሁ እና ሱብሃንአላህ ከእንደዚህ አይነት ነገር ያወጣኝ ጌታ ጥራት ለሱ ይገባው አልሐምዱሊላህ። እና በዛን ሰዓት ቢያንስ እስኪ ዛን ሰዓት ደግሞ ሶስት፣ አራት፣ አምስት፣ ስድስት ብቻ ወላሂ 10 ሰው ማስከኞ ቀን በባህር መጦ የተቀበለችው ወንድሟ ሮብና ሐሙስን ውሎ ቅዳሜ ነው የተያዘ። የሚያጅበው ማለት ነው። ግርም ያደርገኛል እኔ
ይሄንን ነው
ነው እንዴ? እሺ በቃ መጣሁ። እና ምን ልላችሁ ፈልጌ ነው፣ አላህ ሱብሓነሁ ወተዓላ ከጻፈው አታመልጡም። እና የዛን ጊዜ እኔ አርብ ወይም ጁምዓ ስራ ገብቼ ቅዳሜ ያ ቤት ተሰበረ ተብሎ በቃ ድብልቅልቃቸው ወጧል። እኔ አላቅም ብቻ በዛን ሰዓት ጽዳትን በጣም እያጸዳሁ ነውና አንድ ጓደኛ የስራ ታመጣልኝና ወደ 78 ጊዜ ትደውላለች። እስኪ ስልኬ ልየው ብዬ ጠጋ ብዬ ሳይ በጣም ብዙ ጊዜ ተደውሏል። እና ሆነሽ ነው ምናምን፣ ወላሂ ይቅርታ ስራ ገብቼ እኮ እንደዚህ እንደዚህ በስራ ምክንያት ነው ያላነሳሁልሽ ምናምን። እኔማ ስራ አምጥቼልሽ ደግሞ ቤታችሁ ተፈትሿል ተይዘሻል ብዬ ነበር፣ ለካስ አለሽ አለችኝ። አዎ አለሁ እኔ ባላ ቤታችን እንደዚህ ገብቶ ነበር ምናምን ስላት፣ አዎ ገብቶ እንደዚህ እንደዚህ ሰው ወሰደ። ከዛ ቤት ደግሞ ስልኬን ስመለከት በቃ እኛ ተይዘናል ምናምን ነገር። ግርዲ እስቲ ተረጋጊ ማማ። እኔ እኮ ምን እንደው ስራሽ ሁሉ ወላሂ ልጅቷ ማለት ነው ካሜራ ምናምን ትንስል በጣም ስሬ ሙያዬ ብላ እዚህ መጣ ትቀመጣለች ጭኔ ላይ ማለት ነው። እና አላኩል ያህል ምን እላችሁ ፈልጌ ነው የዛን ቀን በቃ እኔ በቃ ተርፌያለሁ። ከዛ አንድ አሁንም ዘመዴ ደወለና፣ አንድ ዘመዴ ደወለና አንቺ ምጥዋ አለሽ አለኝ። አለሁ አልኩት። እንደ ቤታችሁ እኮ እንደዚህ እንደዚህ ገብቶ በቃ እንዳለ ጠቅላላ አድርጎ ወሰዳቸው ምናምን አለኝና በቃ ሳይ እንዳለ ተጽፎልኛል ተይዘናል ምናምን እየሄድን ነው። ከዛ መሀል አንድ ሰው ነበር የተረፈ እና ሁለት ሰዎች፣ አንዷ ያው እናቴ የለኝም ባካችሁ ብላ አልቅሳ አልቅሳ ትተዋታል። ያው ትልቅ ስለሆነች በእድሜም ከፍ ያለ ሰውነቷም እንደዚህ እንትን ያለ አንድ፣ ሁለተኛ ደግሞ አንዱ ለሆነ ነገር ሊያመጣ እንደወጣ ሲገባ አይቷቸዋል። እና ወላሂ ግርም ያደርገኛል። ይሄ ብቻ አይደለም ብዙ ገጠመኝ አለ እና አልሐምዱሊላህ ረቢል ዓለሚን አላህ ሱብሓነሁ ወተዓላ ለእናንተ ያለው ነገር አለ እና የዛኔ እኔን ከዛ ያወጣኝ ሰበብ አድርጎ ያቺ ስራ መጣ ነው። እንግዲህ ስራ የለኝም ብዬ በተቀመጥኩበት ሰዓት ሀታ የዛኔ የሚገርማችሁ ስራው ሲመጣ ኒቃቢስት ናት ብዬ ነበር የገባው። ኒቃብ ለብሳለሁ ተስማሚያለሽ አትስማሚም ስላት ምን አገባኝ እኔ ስለ ኒቃብሽ ቤቴን አጽጅልኝ እንጂ ነው ያለችኝ ማለት ነው። እና ሀቂቃ ማለት ነው። እና ምን እላችሁ ፈልጌ ነው አላህ ሱብሓነሁ ወተዓላ ከጻፈላችሁ አታመልጡም። ድህነትን ፈርታችሁ ወይም ደግሞ ማጣትን ፈርታችሁ ሰው የለኝም ብላችሁ አገራችሁን ስትተውና ስትረሱ ወይም ደግሞ ወደ ሀገር መምጣት ስትተው ብዙ ነገር የሚያመልጣችሁ ነገር አለ። ወላሂ አላህ ሱብሓነሁ ወተዓላ እንግዲህ ከፈጠረ ሁሉ ነገር ጥፍጥና ቆራጭ ሞት አለ። እናት አባትን ማጣት፣ እህት ወንድምን ማጣት፣ ቤተሰብ ዘመድ፣ እንደገና ደግሞ ባላችሁ ነገር ከተብቃቃችሁ የማትሆኑበት ነገር የለም። ባረከላሁ ፊኩም። ይሄን ገጠመኝ የምነግራችሁ እንድትማሩበት ነው። አንድ እህቴ ኢንሻአላህ የሁለት ልጆች እናት ናት። ልጆች ዛሬ ትመጣለች ነገ ትመጣለች እየጠበቁ እሷም ልቅሶ ልጆችም ልቅሶ ነው። አንዳንዴ መጠሽ ራሱ ልጆችን ብታሳድጊያቸው እንደ ድህነትሽ አብረሻቸው ብትኖሪ፣ የሚገርመው የአሁን ልጆች ማለት ነው በጣም ነው የሚያሳዝኗችሁ። ወላሂ ነው የምላችሁ። አሁን ይቺ ልጅ የምታዩት የወንድሜ ልጅ ናት እና ግርም ነው የሚያደርገኝ ከኔ ጋር ከዋለች በቃ እናቴ ጋር ደውዬ አባቴ ጋር ምናምን ሀታ ተናቴና ከአባቴ ማን ነው ተናትና ከአባትሽ ማን ነው በጣም የምትወጂ እኔንስ ትወጂኛለሽ አልኳት። የምር አትዋሽም። ወላሂ ነው የምላችሁ ግርም ነው የምታደርገኝ። እንደው አንድ ቀን ቆይማ ኢንሻአላህ እንትን አደርጋችኋለሁ። እና ምን ልላችሁ ፈልጌ ነው በጣም ልትጠነቀቁ ይገባል። ኢንሻአላህ አላህ ከጻፈላችሁ ነገር ምንም ይሁን ነገር የለም። ተቀበሉት፣ ተቀበሉት። ይኸው እኔ ተይዤ ሳይሆን ራሴ ፈልጌ ነው የመጣው በዛን ሰዓት ማለት ነው። አልሐምዱሊላህ በቃ ይሄ የአላህ ውሳኔ ነው እና ተቀበልኩት። እናንተም ተቀበሉት። ባረከላሁ ፊኩም። ሰላም አለይኩም ወረህመቱላሂ ወበረካቱ። ቪዲዮን like share አድርጉት ኢንሻአላህ።